ይህ የከበቡሽ ልሳነ ወርቅ ሚዲያ ነው። የከበቡሽ ልሳነ ወርቅ ሚዲያ ስዊዘርላንድ ዙሪክ ክፍለ ሀገር ዊንተርቱር ከተማ በስርጉተ ስላሴ የሚዘጋጅ ሚዲያ ነው። የከበቡሽ ልሳነ ወርቅ ሚዲያ በውስጥነት ላይ የሚያተኩር ሚዲያ ነው። ተስፋ ያጽናናል።
ተስፋ ይረዳል።
ተስፋ ያግዛል።
እናት ሀገሬ ኢትዮጵያ፣ ልዕልት ኢትዮጵያ፣ ቅድስት ሀገር ኢትዮጵያ፣ ናፍቆቴ ሆይ ኢትዮጵያ እንዴት አለሽልኝ?
እንደምን እየሆንሽ ነው? ኢትዮጵያ፣ ልዕልት ኢትዮጵያ እንዴት አደርሽ? እንደምን አረፈድሽ? እንደምን ዋልሽ? እንደምን እየሆንሽ ነው?
አጣዬ ሆይ፣ መከረኛው አሳረኛው አጣዬ ሆይ፣ ኤፍራታ ሆይ እንዴት እየሆናችሁ ነው? በሰቆቃ ውስጥ ያላችሁ የአማራ ልጆችስ በምን ሁኔታ ላይ ትገኛላችሁ?
ኃይላችን፣ መመኪያችን፣ ጥጋችን አምላካችን አላህ ነውና እግዚአብሔር አምላክ ብርታቱን ጥንካሬውን ይሄን መከራ የምትሸከሙበት ጽናት እና ጉልበት እንዲሰጣችሁ እመኛለሁ፣ እለምናለሁ አምላኬን።
የምናፍቃችሁ የሀገሬ ልጆች እንዴት ናችሁ?
ደህና ናችሁ?
ተጽናናችሁ? አይዞን።
ያ እንዳለፈው ሁሉ ይህ ጭግጉት ጭጋጋማ ጭሳማ ዘመንም ያልፋል። አምላካችን አለልንና።
ያ እንዳለፈ ሁሉ ይሄም ያልፋል። ግን ጽናትን ይጠይቃል፣ ቅንነትን፣ እውነተኝነትን፣ ሕግ አክባሪነትን፣ ርህርህናን፣ ፍጹም ታማኝነትን፣ ቤተሰባዊነትን፣ እኛነትን አክብሮ መፈጸም መቻልን ይጠይቃል።
አንድ መጣጥፍ አለኝ የወግ ገበታ።
ስንት እኛዎች አለን ይላል ርዕሱ። በስንት እኛዎችስ ውስጥ ስንት ስንተኛው ጊዜዎች አለን? ግራ ይገባል፣ ግራ ያጋባል፣ ፈቃድ እግዚአብሔር ይረሳል። ግን ስንትና ስንት ነን? ስንትና ስንትዮሽ ነን? ስንትና ስንተኛው እንሆን ይሆን? ንጉሱም ኢትዮጵያዊውን አቤሜሌክን ካንተ ጋር 30 ሰዎች ከዚህ ውሰድ፣ ነቢዩም ኤርምያስ ሳይሞት ከጉድጓድ አውጣው ብሎ አዘዘው። ትንቢተ ኤርምያስ ምዕራፍ 38 ቁጥር 10። ይህን ለምክንያት ነው ያነሳሁት። ጠብታ ንዑስ ርዕስ ነው። በዚህ ውስጥ ስሪላንካ፣ እንግሊዝ፣ ሊባኖስ፣ የመን፣ ደቡብ አፍሪካ፣ ጋና፣
ቱኒዚያ፣
ኬንያ፣ ኡጋንዳ፣
አሜሪካ፣
አረብ ኤምሬት፣ ሳውዲ እንዳሉ ትነግሩኛላችሁ። ግራ ቀኛችሁ ምኞታችሁ ሲጓዝ ስለማይ የፋንታዚ ዋናተኞች የጸደዩን አብዮት ተመኘን፣ አሁን ደግሞ የክረምቱን።
ሁልጊዜ ያልሰራነው ነገር ይናፍቀናል። ሁልጊዜ ያልጣርንበት ነገር ይጥመናል። ሁልጊዜ ማዶ ማዶ እናያለን። ሁልጊዜም የሌሎች አገሮች ንቅናቄ ጥገኞች ነን።
በመዳፋችን ምን እና መቼ ተገናኝተው ያውቁ ሲሆን? እኮና እኮ በተክሊል ሌላ ንዑስ ርዕስ ነው። አንደኛ፣ ሰሞኑን የስሪላንካ ህዝባዊ አብዮት የእንግሊዙ የጠቅላይ ሚኒስተር አለመበርከትን አስመልክቶ እድሉ ለኢትዮጵያ ቢሆን ሲሉ ያስተዋልኳቸው ሁኔታዎች ነበሩ።
ሁለተኛ፣
በዚህ ዙሪያ ጠቅላይ ሚኒስትር አብይ ከለቀቁ እልቂት ይሆናል የሚሉ አፍቅሮተ ኦነግንም አዳምጫለሁኝ። አሁንስ ሰርግ ላይ ነን ያለነው
ወይንስ ጫጉላ ቤት ወይንስ ቅልቅል ወይንስ መልስ ላይ በምን ሁኔታ ላይ ነው የምንገኘው? ሰኔልና ቹቻ ስንሸምት፣ ድንጋይና አፈር ስንግፍ አደል ያለ ነው?
አይናችን ዳሽን ተራራ ያከለም እኮ አለን። ሶስተኛ፣ በሌላ በኩል ይህ መንገድ ለእኛም ጠቃሚ ነው።
አሁን ያለውን ኦህዴዳዊ፣ ኦነጋዊ፣ ገዳዊ፣ ኦዳዊ ስርዓትን
በህዝብ ማዕበል ማስወገድ ይቻላል የሚሉም አሉ። ተወግዶስ ምን ያህል ሊለምኑ ያፈሩ ወገኖች አሉን። የታወቀው ድህነት ትተን ማለት ነው። ለግማሽ ቀን የሚሆን የሌላቸው ሚሊዮኖች፣
የሚሊዮኖች የአፍ መሻሪያ የሌላቸው ዛሬን እንደምን እንደሚውሉ ዛሬን እንደምን እንደሚያድሩ የማያውቁ ምንዱባን ቤተሰቦች ነን። አንርሳ፣ የደሃ ሀገር ልጆች ነን።
ደሃ ነን። ድህነታችንን የኢኮኖሚ ብቻ ሳይሆን የምኞትም የፋንታዚ መሳፍንታት ወዘተረፈነት ይጨንቃል። ግን ስንት ነን? የስንት ጊዜስ ነን?
እኮ ስንት ነን? የስንት ጊዜስ ነን?
ንዑስ ርዕስ ነው። ስንት እኛዎች አለን? ስንት እኛዎች ይኖሩናል? ስንትስ እኛዎች ነን? እኛና እኛስ ተዋውቀን እናውቃለን ወይ?
ስንተኛ ጊዜዎችስ ነን? የአንድዮሽ፣ የሁለትዮሽ፣ የሶስትዮሽ፣ የአራትዮሽ፣ የአምስትዮሽ፣ የሲሶኞሽ፣ የእርቦኞሽ መደባችን የት ነው? መደባችንስ እንዴት ነው?
መቼ ነው አዛውንት ተሆኖ ከኮበሌ ፖለቲካ
የሚወጣው? መልሱ ወይ ከጣሪያ ወይ ከግድግዳ ወይ ከቋንጃ ወይንም ደግሞ ከቁርጭምጭሚት ወይንም ከማጅራት ወይንም ከባጥ
መልሱ
ወይ ከቆጥ
መፈለግ የሚሻል ይሆናል።
ወይ ደግሞ ከሰንበሌጥ።
ምክንያቱም በእኛ ውስጥ እያንዳንዱ በነፍስ ወከፍ መኖሩን ማረጋገጥ ያለበት
ራሱ ስለሆነ ትናንትን የተጠየፍነው
ዛሬም ሌሎች ሲያደርጉት የምንጠየፈውን እኛ ስናደርገው ቅድስና ነው። አናርኪዝም ግን የትውልድ አረም ነው። ቀውስም
አናርኪዝም ወይንም ስርዓት አልበኝነት ጥሩ ናቸው ለትውልዱ፣ አባካኝም ናቸው ለትውልዱ። ጊዜውን፣ እድሜውን፣ ጉልበቱን የሚበሉ ጦሩ ናቸው
ለትውልዱ። ትንፋሽ ንዑስ ርዕስ ነው። መሪነት የአቅም፣ የብቃት፣ የተመክሮ፣ የልምድ፣ የመቻል አቅል፣ አደብ፣ የማድመጥ ልቅና፣ የህዝብ ፈቃድ፣ ከሁሉ በላይ ፈቃድ እግዚአብሔር መሆኑ ቀርቶ ወረፋ እንሆ ሆነ። እናም አንዘላለጠው። መደባደብ ለእኛ በውጭ ሀገር ከየት የመጣ ገመና ይሆን? አበስኩ ገበርኩ። የማናውቀው ነገር የኢትዮጵያ ትንፋሽ በውስጣችን መኖሩን መሳታችንን ነው።
ኢትዮጵያዊ ነን ለምንለው ማለት ነው። ለአርቲፊሻሎች አይደለም። በውስጣችን ኢትዮጵያ ትናንትም ዛሬም ወደፊትም ለጸደቀችው
ችሎት መሄድ አያስፈልግም። ልጓማችን ኢትዮጵያዊነት ውስጥ ያለው ትንፋሽ ሊሆን ይገባል። ሰንደቁን ስትይዝ ፈርተህ ተንቀጥቅጠህ አክብረህ አንተ በዛ ውስጥ በጨዋነት ስለመኖርህ
አረጋግጥ። በዛ ሰንደቅ ውስጥ ገናና ቀደምት ስኩን ሀገር የሀገር መንፈስ እንዳለ እወቅ። ረቂቅ መንፈስ።
በዛ ሰንደቅ ውስጥ ያለው ሎጎ እኛነት በተደማሚነት ነው። ከሊቅ እስከ ደቂቅ ኢትዮጵያዊነት አመክንዮን ስትፈጽም ሕግ አክብረህ ይሁን። ሕግ ተላላፊዎች ምንጊዜም የውድቀት ምልክቶች ናቸው። ደግመዋለሁ። ሕግ ተላላፊዎች ምንጊዜም የውድቀት ምልክቶች ናቸው። ጡንቻ ለቦክሰኛ፣ የበሰለ ያፈራ የለመለመ የዳበረ ሀሳብ ለፖለቲከኛ። ይህን ትላለች ስርጉትሻ። ትስማማላችሁ? አለመስማማትም ይፈቀዳል። ኢትዮጵያ ሕግ ናት።
እኔ ብቻዬን በአንድ አቋም ውስጥ ነኝ። ኢትዮጵያ በመንታ ሕግ ትመራለች ብዬ አምናለሁኝ። ኢትዮጵያ በመንታ ሕግ ትመራለች ስል በተጻፈ ሕግጋትና ባልተጻፈ ሕግጋት ማለቴ ነው። ይሄን የሕግ ባለሙያዎች ላይቀበሉት ይችላሉ። እኔ ግን ከተፈጥሮዋ ስነሳ ከዚህ መደምደሚያ ላይ ማጠቃለያ ላይ ደርሻለሁ። ከዚህ ማጠቃለያ ላይ የደረስኩት ደግሞ እንደ አውሮፓውያን አቆጣጠር በ2008 ነው። እኔ ብቻዬን ትላለች ስርጉተ ስላሴ።
ኢትዮጵያ በተጻፈ ሕግ እንደሚተዳደሩት በተጻፈ ሕገ መንግስት ትተዳደራለች። ባልተጻፈ ሕግ እንደሚተዳደሩትም ባልተጻፈ ሕግ ትተዳደራለች። ይሄኛው የበለጠ ገዢ ነው፣ ግሎባልም ነው። ሀገራችንን ትተን ተሰደንም እያንዳንዷን ሰከንድ ይመራዋል። ማን? ያልተጻፈው ሕጋችን። ይህን ከጣስ አንተ በአንተ ውስጥ አንተ በእኛነት ውስጥ የለህም፣ አልቦች ነህና። ሀሳብ ካለህ ሀሳብህን ይዘህ ሞግት። የየትኛውም የፖለቲካ ድርጅት ሚዲያ ሰብእና ደጋፊ አቅም ካለህ ድርጅትህን በኢትዮጵያ አቅም ልክ ቅረጸው፣ መሐንዲስ ሁንለት። የሚፋለመው fact እንዲሆንልህ ፍቀድለት፣ ይለፍ ስጠው። ኢትዮጵያ ተፈጥሮዋ የጠብ ግድግዳ አይደለችም። እደግመዋለሁ። ኢትዮጵያ ተፈጥሮዋ የጠብ ግድግዳ አይደለችም። ኢትዮጵያ በተፈጥሮዋ እርቀ ሰላም ናት። እደግመዋለሁ። ኢትዮጵያ በተፈጥሮዋ እርቀ ሰላም ናት። ጸረ ሰውና ጸረ ተፈጥሮ የሆኑ ግለሰቦች፣ ድርጅቶች፣ ተቋማት፣ ሰብእናዎች ኢትዮጵያዊነትን የሚፈሩት ለዚህ
እስከ ሲኦል ድረስ እንሄዳለን።
ኢትዮጵያን ለማፍረስ ሲሉ በውስጣቸው የበከተ ጥላቻ ስላለ ነው። ስልጣኔ ከተነካ በቀን 100,000 አርዳለሁ ሲልህም በጥላቻ የበከተ ጎማ ልብ ስላለው ነው ሀሳቡ። አማራን ገለን አጥንታቸውን እናቃጥላለን ሲሉም የበሰበሰ ጸረ ፈጣሪ ጸረ አላህ ሀሳብ ስላላቸው ነው። አንተም ስደት ላይ ሆነህ በሀሳብ የተለየህን ስታሳድድ እቧከሳለሁ ብለህ ስትፎካከር ጡንቻ ለማሳየት የክንድህን ልብስህን ስትሸበሽብ ከበከተው ከበሰበሰው የጥላቻ ክምር ቤተኛ መሆንህን
እሰበው፣ ተኝተህ እሰበው።
ለዚህ ነው እኔ ስርጉተ ስላሴ ሰብለ ሕይወት
ኢትዮጵያ የከበደችኝ ለሁላችንም ነው የምለው።
እምለው አልከበደችኝም
የሚል ደፋር ካለ አለሁለት፣ ይምጣና ይሞግተኝ።
ስሪላንካና እንግሊዝ። መጀመሪያ ጉርምስናዊ ፖለቲካ አመራራችሁን አስታግሱ፣ በልክ አድርጉት፣ ቅጡት። ቦክሱ ይቁም። ኢትዮጵያ አዛውንት ናት። እደግመዋለሁ፣ ኢትዮጵያ አዛውንት ናት። ኢትዮጵያ በቃሽ ናት። እደግመዋለሁ፣ ኢትዮጵያ የበቃሽ ናት። ኢትዮጵያ ልኳ በሳል ሀሳብ ነው። ኢትዮጵያ ልኳ wisdom ነው። ኢትዮጵያ ልኳ ብልህነት ነው። ኢትዮጵያ ልኳ የረጋ የሰከነ ጥሞና በተደሞ ነው። ሁለቱም ሀገሮች ኢትዮጵያን አይመሳሰሉም ፈጽሞ። የመመጣጠን ጉዳይ አይደለም፣ ተፈጥሯቸው ይለያያል። በሌላ በኩል ፖለቲካዊ ንቅናቄ ready-made አይደለም። ደግመዋለሁ። በሌላ በኩል ፖለቲካዊ ንቅናቄ ready-made አይደለም፣ ሊሆንም አይችልም። የየሀገሩ ተጨባጭ ሁኔታ፣ የየሀገሩ ማህበራዊ ንቃተ ህሊና ደረጃ፣ የየሀገሩ ባህላዊ ተሰጥኦ፣ የየሀገሩ ታሪካዊ ጥሪት ከሁሉም በላይ ፈቃደ እግዚአብሔር ይወስነዋል። ትውልዱ ስኩን ሀሳብ እንዲመራው ያስፈልጋል። የሚበልጥ የላቀ ሀሳብ። ምኞት በስራ ልክ ነው። ቀጣዩ ንዑስ ርዕስ ነው። ከስሪላንካና እንግሊዝ ንዑስ ርዕስ የቀጠለ ማለት ነው። ምኞት
ምኞት በስራ ልክ፣ ምኞት በስራ ልክ፣ ምኞት በስራ ልክ።
በስራ ልክ። መመኘት ወሰን የለውም፣ ይቻላል። መመኘት ድንበር የለውም፣ ይቻላል።
መመኘት የማንም ይሁን የማን
የማንንም ይሁንታ አያስፈልገውም፣ መብት ነው። መመኘት መብት ነው። ግን የግዴታ ጣሪያና ግድግዳ የሚጠይቁ ሁነቶች አሉበት። ሁሉም ከሕግ በታች ነው። ፈጣሪ አላህ ከሰራው ሕግ ማለቴ ነው። ስለዚህም የምትመኘው ነገር በአቅምህ ልክ ካልሆነ ተስፋ ቆራጭነትና ስርዓተ አልበኝነትን ያዋልዳል። ሁለቱም ህሙማን ያደርጋሉ። ሁለቱም ጥሰትን ያመጣሉ። ያ ደግሞ ያየነው ነው። አቅምህ ነው ምኞትህን ማሳካት የሚችለው። የአማራ የበቃ ንቅናቄ ንዑስ ርዕስ ነው። ከጎዳና ወደ ፓርላማ ጥቅስ ውስጥ ነው። የጠቅላይ ሚኒስትሩ ሆድ ያንበጫበጨው የአማራ ተጋድሎ ገድል ነበር ይሄንን የወለደው። ነገር ግን ስውር ደጋፊዎች አለቃቸው በወጉ በምርጫ ሂደት እንዲያልፉ ጠንክረው ተግተው ሰሩ። ሌላውም አጃቢ ሆኖ ሆ አለ እና እፎይ አሉ አሳክተው። ዛሬ ካንተ ጋር ሆነው ተቃዋሚ ሆነው ሺዎች በአጀብ እንደ ታቦት ይከበክቧቸዋል። ከመወድስ ጋር፣ ከዝማሬ ጋር፣ ከጭብጨባ ጋር። እኔ ደግሞ ከጭምቷ ጉጄ ሁኜ ውሽክ እላለሁኝ። ተሰላፊውና አሳላፊው ሲትረመሰመሱ ሳይ የአማራ ሕዝብ ራሱን መርቶ የበቃ ንቅናቄ ሲያደርግ ሁሉም ተግ ብሎ ሊያደምጠው ይገባ ነበር። የገዘፈ ንቅናቄ ነበርና ህወሓት ጠመንጃውን አውልቆ ከትዕቢቱ ወርዶ ከጥፋት የሚያድነውን ንቅናቄውን ማወኩን ማቆም ይገባው ነበር። ሁሉም አመዱን አፈሰ። ማድመጥ ለኢትዮጵያ የፖለቲካ ድርጅትና መሪዎች ምጣቸው ነው። የአማራ ህዝብ ጥንግ ድርብ አብዮት አካሂዷል። ከሐምሌ 5 አብዮት በኋላ የሚመራው ተቋም አላገኘም። ስለዚህ ድካሙ ለገዳዮቹ ተሰጠ። በጥገናዊ ለውጡ አሻምን ያሞገሰውም የአማራ ህዝብ ነበር። እደግመዋለሁ። በጥገናዊ ለውጡም አሻምን ያሞገሰ ባለማዕረግ ያረገ ማለት ነው የአማራ ህዝብ ነበር። ያጓጓል። ግን ድርጅትህ አማራዊ ቃና ሊኖረው ግድ ይላል። የሆነ ሆኖ አሁን የምትሉት የስሪላንካ አብዮት ሆነ የለንደኑ ነገር ቢሳካ ፖለቲከኞች ከእጃችሁ የደረጃ ሀሳብ አላችሁን? ወይንስ እንዳለፈው ጊዜ ኦነግ ይወገድ ከዚያ በኋላ ጨርቃ ጨርቅ ፋብሪካ ሄደን ዩኒፎርም እናሰልፋለን ትሉን ይሆን? እደግመዋለሁ። የሆነ ሆኖ አሁን የምትሉት የስሪላንካ አብዮት ሆነ የለንደኑ ነገር ቢሳካ ፖለቲከኞች ከእጃችሁ የደረጃ ሀሳብ አላችሁን? ወይንስ እንዳለፈው ጊዜ ኦነግ ይወገድ ከዚያ በኋላ ጨርቃ ጨርቅ ፋብሪካ ሄደን
ዩኒፎርም እናሰፋለን ትሉን ይሆን?
ዩኒፎርም እናሰፋለን ትሉን ይሆን? ማን አለ? ምን አለ? እኛነትስ ለመሆኑ አለን ወይንስ ወደ ሰማይ አረገ? አገር ቤት የመንገድ ላይ በዓል ጦርነት፣ ውጭ ሀገርም ተናፋቂ ቀን ቦክስና ፍጥጫ፣ ለትውልዱ ማሰብ ደግሞ ልሙጥ። ያመለጡ እንቁ ዕድሎች።
አንደኛ፣
ትውልድ የማይተካቸው የጀኔራል ፋንታ በላይ ንቅናቄ። አሁን ሳስበው አማራ መሆናቸው ይሆን ተላልፈው የተሰጡበት ምክንያት ትላለሁኝ። ሁለተኛው አቶ ልደቱ አያሌው ያዘጋጁት ሰነድ ነበር። አገር የሆነ ጭብጡ፣ አደረጃጀቱ፣ መንፈሱ ለኢትዮጵያ ልኳ የነበረ ዘመኑን ያደመጠ በሳል ጎዳና ነበር።
ሀሳቡን ማዳበር፣ ማሻሻል፣ ማለምለም ይቻል ነበር። ያየነው ግን በደርሶ ደራሽ ሰበር ሁነት የሰነድ ዝግጅት ፉክክር ነበር።
ከሳቸው ቅን መንፈስ በኋላ ሀሳቡ እንዲታወክ ጥድፊያ ነበር።
ለማወክ፣ ለማፎካከር እና ስልጣን ላይ ባለው ስርዓት ላይ ስጋት እንዲፈጠር ለማድረግ ታቅዶ ነበር የተከናወነው። ከምንም ሳይደርስ እንደዛ የውሃ ሽታ ሆኖ ቀረ።
ውድቅ እንዲሆን ለማድረግ ተሳካ። የሚገርመኝ ያን ያደራጁ ፉክክሩን የመሩ በኋላ ተገልብጠው ደግሞ አቀንቃኝ ሆነው አየሁኝ። የአቶ ልደቱ ረቂቅ ሀሳብ እኛነት ባይተን ኖሮ የሚገርም ወቅቱን ያደመጠ መቻቻልን ያፈለቀ መንፈስ እንደ ተራ ነገር በጥድፊያ በተነሱ ሀሳቦች ተደፋ እና ኢትዮጵያ ተጠቀመች ወይንስ ኢትዮጵያ በጦርነት ተጠመቀች? አብረን እንፈር ምለው ለዚህ ነው። ኢትዮጵያም ለሁላችን ከብዳናለች ምለው ሀሳቡ ብቃቱ ነው ሊለካ ሊመዘን የሚገባው።
ለዚህ ነው።
ሀሳቡ፣ አቋሙ፣ ተክለ ቁመናው ነበር ሊሰፈር የሚገባው። ማንም ይሁን ማንም ሀሳቡ ለትውልድ ይጠቅማል ወይ፣ ከውርደት ያድነናል ወይ ብሎ ማሰብን በርቀት ነበር። በወይፈን ፖለቲካ ትናንትም ኢትዮጵያ ታመሰች፣ ዛሬም የጥያቄ ምልክት፣ የጥያቄ ምልክት፣ የጥያቄ ምልክት፣ የጥያቄ ምልክት። ቆባነት ግጥሜ አይደለም። እደግመዋለሁ፣ ቆባነት ግጥሜ አይደለም። ፈቃደ እግዚአብሔርን ፊት መንሳት
ቀጣዩ ንዑስ ርዕሴ ነው።
ይገርም ይገርሙ ነገሮች አሉ። በጣም ቀኖችን በእጃቸው የሚሰሩት ይመስላሉ ፖለቲከኞች። ሰዓታቱን፣ ደቂቃን፣ ሰከንድን የሚጨብጡት፣ የሚዳስሱት፣ የሚቀይሩት፣ የሚለውጡት ይመስላሉ። ነገር ግን ሁሉም በእግዚአብሔር ፈቃድ ነው የሚከወነው። አንዳችም ነገር ከቃሉ ውጪ ሊፈጸም የሚችል ሊፈጽምም የሚችል አቅም ያለው ኃይል የለም። የእግዚአብሔር ፈቃድ ከአጀንዳ ውጭ ነው ለኢትዮጵያ ፖለቲከኛ። ለምሳሌ በዘፈን በጽሁፍ ጋጋታ ስልጣን አልለቅም የሚል አገዛዝ አለ። በሌላ በኩል ሌሎች ሀገር የተፈጠሩት ክስተቶች እንደ ሸቀጣ ሸቀጥ import ና export ላድርግም የሚል አለ። ሁለቱም ፉርሾች ናቸው። እግዚአብሔር የወደደው አቅም፣ እግዚአብሔር የፈቀደው ጊዜ፣ የእግዚአብሔር መንፈስ የታተመበት ጤናማ ዘመን እንዲኖረን ተንበርክኮ አምላክን አላህን መጠየቅ ግድ ይላል። ግን እኛነት ስለኛ ኃላፊነትና ተጠያቂነቱን መውሰድ ከቻለ፣ ልድገመው፣ እያንዳንድሽን ትፈትንሻለች እቺ አሀ ስርኩትሻ። ግን እኛነት ስለኛ ኃላፊነትና ተጠያቂነቱን መውሰድ ከቻለ እሺ ይሁንላችሁ፣ ግን ይሁንላችሁ ልበላችሁ፣ ልፍቀድላችሁ። ኦ እኔን ማን ፈቃጅ አደረገኝ? እስቲ እንዲያው በቃ
አንድዬም ይፍቀድላችሁ፣ አማኑኤልም ይሁንታ ይተመላችሁ።
ከዛስ እነ ብትክትክ እነ ብትንትን፣ አይ የእናንተ ነገር። ከዛ በኋላስ የሚለው ጉዳይ ጥሞናን ይጠይቃል፣ wisdom ን ይጠይቃል፣ ስልትን ይጠይቃል፣ ጥበብን ይጠይቃል፣ ቁጭ ብሎ መስራትን ይጠይቃል። ሀሳባችን መንፈሳችን ብኩን ስለሆነ የግል የብስጭት፣ የቁጣ፣ የአግላይነት፣ የማን አለብኝነትን መንፈስ የገራ ያስተዋለ ፖለቲካና ፖለቲከኛ መቼ ኧረ መቼ ምንዴት ኧረ እንዴት ይወለድ ይሆን? ይናፍቀኛል። ፍላት ንዑስ ርዕስ ነው። ፍላቱም ፍላሎቱም የአማራ የዘር ፍጅት፣ የአማራ መንፈስ ውድመት ሲከሰት ብቻ ነው ሞቅ ደመቅ የሚለው መድረኩ ሁሉ፣ አልባብ አልባብ የሚሸተው ሁሉ፣ ሁሉም ከየጓዳው ብቅ ብቅ የሚለው። የሚገርመው ኢትዮጵያ ዜና ሁሉ፣ መንፈሱ ሁሉ፣ ምግቡ ሳይቀር አንድ ቦታ ላይ ብቻ
በአንድ ቦታ ላይ የቸከለ ብቻ ነው። ሀገር በአንድ ጉዳይ ላይ ብቻ የምትኖር ይመስል።
ሆሆ ምሻምሾ፣ ሆሆ ምሻምሾ፣ ሆሆ ምሻምሾ፣ ሆሆ ምሻምሾን ጎንደር ያደገ ያውቀዋል ምን ማለት እንደሆነ። በእውነቱ አገር ዘርፈ ብዙ አውታሮች ጠንክረው ሲደጋገፉ ነው ልትቆም የምትችለው። ለዛ ደግሞ ጥሞና ያለው፣ ምራቁን የዋጠ ሀሳብና ሀሳቡን የሚመራ ጭምት ቻይ፣ ራሱ ደክሞ በፈጠረው የተደራጀ አቅም መነሳት የሚሻ ብቁ ልቅና ያለው ሰብእና
አላችሁ ሆይ? አለን የምትሉት ነገር አለ? ቢኖር እኮ ከህወሓት ህገ መንግስት ስር ፍርፋሪ የሚያስለቅም፣ ከኦነግ እግር ስር ብጣቂ ቁራሽ የሚያስለምን ነገር ባልኖረ ነበረ። ውርደት ላይ እኮ ነው ያለ ነው ከገባችሁ።
በመጨረሻም ምን ይደረግ? የምንፈልገው ይታወቅ። መቼ፣ እንዴት፣ እነማን ይምሩት?
በምን ወጥ የበሰለ ፖለቲካ ማኒፌስቶ ይመራ? ተቋሙ እንዴት ይደራጅ? ተቋሙን ማን ይምራው? ተቋሙ እንዴት ይመራ? ቁጭ ብሎ መስራትን ይጠይቃል። መሄድ መጓዝ አይደለም፣ ወይንም የፌስቡክ መደበኛ ሰራተኛ በመሆን አይደለም ፖለቲካ የሚሰራ። እነሱም አላወቁበት፣ እኛም እነሱን የሚመጥን ከነሱ በላይ አሸናፊ ሆኖ የሚወጣ ሀሳብና የሀሳቡ ተቋም የሀሳቡ ልክ ሰብዕና የለንም። በመፈለግና በመመኘት ብቻ የሚያተርፍ የፖለቲካ ሂደት የለም።
ይሄ ሁሉ መታወቅ አለበት። ምን አለን በመዳፋችን ላይ? ይሄ መፈተሽ አለበት። ብዙ አቅመ ደካሞች፣ ብዙ ህሙማን፣ ብዙ ህጻናት
መኖራቸው የተዘረፈ፣ ተስፋቸው የተቀማ፣ በውጪ ግቢ ነፍስ ያሉ ሚሊዮኖች አሉ። ለዛ የሚሆን አቅም አለን? ይኖረናል?
አንድ ቀን ፍርስርስ ድፍርስርስ ቢል እነኚህ ደካሞች ምን ይሆናሉ? ማን አላቸው ብሎ ማሰብ በጥልቀት ይጠይቃል። ልንታገል የሚገባው ለስር ነቀል ለውጥ ነው፣ ለስርዓት ለውጥ፣ ዘመናዊ አስተዳደር፣ ተፈጥሯዊነትን የአዘመረ፣ ሰብአዊነትን የአበሰለ የኢትዮጵያን የሚያክል ሰብዕና ያስፈልገናል። የጥያቄ ምልክት፣ የጥያቄ ምልክት፣ የጥያቄ ምልክት፣ የጥያቄ ምልክት፣ አልፋና ኦሜጋ የሆኑ ጥያቄ ምልክቶች አሉ። እግዚአብሔር ይስጥልኝ። ማለፊያ ቀን ይሁን። ጭምተኛ ፖለቲከኛ።
ጭምተኛ ፖለቲከኛ ይርበኛል ትላለች ስርጉተ ስላሴ ሰብለ ሕይወት ከሀገረ ስዊዘርላንድ ዙሪክ ክፍለ ሀገር ዊንተርቱር ከተማ።
ጊዜ ራዲዮሎጂ ነው። የማክብራችሁ የከበቡሽ ልሳን ወርቅ ሚዲያ ታዳሚዎች፣ የዕለቱ መሰናዶዬ ይኸው ነበር። በሌላ ዝግጅት እስክንገናኝ ድረስ አክብሬ በትህትና የምሰናበታችሁ እኔ ስርጉተ ስላሴ ነኝ። የከበቡሽ ልሳን ወርቅ ሚዲያ እና የጸጋዬ ራዲዮ ዋና አዘጋጅ፣ ስዊዘርላንድ ዙሪክ ክፍለ ሀገር ዊንተርቱር ከተማ። እግዚአብሔር አምላክ ቅድስት ሀገር ኢትዮጵያን፣ ቅድስት ሀገር ስዊዘርላንድን እና ዓለምን ይባርክ ይቀድስ። አሜን። እናንተንም ይባርክ ይቀድስ። ብሩክ ሁኑልኝ። ደህና ሁኑ።